ይፌ ጥሌ ይኸው እንግዲህ የጉራጌ ባህላዊ ምግቦችን ተመልከት። ዛሬ ወንዴ ጥሌንና ወርቋ ጥላሁንን እግዚአብሔር ያክብራችሁ ይባርካችሁ ብለን ልናስመርቃቸው እልፍዬ ፕሮግራም አዘጋጅታላቸው ነው። እንግዲህ እግዚአብሔር ይመስገን። ይኸው ምሳ የተዘጋጀውን ተመልከት። እዛ እንደዚህ መቼም የተዘጋጀ አይኖርም የሚያስቀና።
ልጆቼ በሙሉ ውለዱ። ዛሬ በአንቺ ሕይወት ላይ ልጅ ይፈጠር። የዛሬ ዓመት ክርስትና ሁሉ ነገር ለማንሳት ያብቃሽ። ቤት ሙሉ ውለጂ። ዛሬ የዚህ ሰው ጠርተሽ አብልታችኋል፣ ጠጥተው አብልተዋል። ገንፎ ደግሞ እንብላ፣ ገንፎ እንብላ፣ አንበል አበሉ ገና በዚህ ቤት ገንፎ ጀኩቦ ገና ገንፎ ጀኩቦ ገንፎ ልብያነ ገና ትከነሽ ገና ወዲህ ልጅ ነሽ፣ ገና ሰውነትሽ ልጅ ነሽ። ፍሬ ይስጥሽ። ዛሬ ይሄ የአንቺ ፍሬ ነው ምርቃት መመረቅሽ። ፍሬ ይስጥሽ። ሆድሽ ፍሬ ብቻ ይሁን። ከዛሬ በወረደው ከ44ቱ ታቦት ገና ሱባኤ ያልገባ ሰው አለ። እስከ ማርያም ያሉ ሴቶች መነኩሴዎች አሉ። የእነሱ ጸሎት ዛሬ በአንቺ ሕይወት ላይ ይደር። ውለጂ። የእናትሽ እግዚአብሔር ፍሬ ይስጥሽ። የአባትሽ እግዚአብሔር ፍሬ ይስጥሽ። የወንድሞችሽ እግዚአብሔር ፍሬ ይስጥሽ። እናትዬ እግዚአብሔር ፍሬ ይስጥሽ። አይለያችሁ። በዚህ ልጅ ሰርግ ደግሞ ያምራል። በዚህ ልጅ ደግሞ መልስ ያምራል። ይሄ ልጅ የሚውለድበት ቤቱ፣ ይሄ ልጅ ይውለድበት። ይሄ ቤት ጠብቀሃል አንተ ልጅ፣ ይሄ ቤት ጠብቀሃል፣ ይሄ ቤት ጠብቀሻል። አንተ ወንድ ልጅ ይስጥህ፣ ሴት ልጅ ይስጥህ። ከፍ በልልኝ፣ ከፍ በል። ወንድ ልጅ ይሁን ትከሻ ብር ይሁን፣ እልፍዬ የሆነች ልጅ ይሁን ትከሻሽ ብር ይሁን፣ ገረታው ትጋ ይሁን ትከሻሽ ብር ይሁን። በዚህ ሰፈር ገንፎ ልብያነ፣ ገንፎ ልብያነ፣ ገንፎ ያተ ገንፎ ትጤረታ ያለው ገንፎ በዚህ ቤት ያቦ ያቦ ምከ ነው አባትሽ እግዚአብሔር ይምላበት፣ የገርጋራው አባትሽ እግዚአብሔር ይምላበት፣ የገርጋራው እናትሽ እግዚአብሔር ይምላበት። ፍሬ በፍሬ ሁኚ። ፍሬ ጎደለ በላከም ላይ 44 ታቦት የሰው በጓዳ ከአንቺ ሕይወት ላይ ይኖር። እልፍዬ ውለጂ፣ ውለጂ። ከወደ ጥቅጥቅ አድርጌ መርቄሻለሁ። ውለጂ። እግዚአብሔር ኬሮ ኬሮ ኬሮ።
እመቤቴ ማርያም እስከ ዛሬ ዓመት ወንድ ሴት ሳይል እንግዲህ አቅፈሽ ለክርስትና ጠርተሽ ለመደሰት ያብቃን፣ ለመደሰት ያብቃን። እልፍዬ ብሩክ ቅዱስ እናትዬ ባለበት ቦታ ብሩክ ቅዱስ ያድርግ። ልጆቼ ተባረኩ፣ ተቀደሱ። ይህንን እንዳሰባችሁ 44ቱ ታቦት አብርሃሙ ሥላሴ እንዳሰባችሁበት ብሩክ ቅዱስ ይሁን፣ ቅዱስ ይሁን። ማርያም እንዳበት ሞት ነፍስ ይማር ያሉት ልጆቹ ሺህ ሁኑ፣ ውለዱ፣ ክበሩ፣ ካለን አይለየን፣ ስማችሁ በደህና ይጠራ። ይህንን እንዳሰባችሁ እመቤቴ ድንግል ማርያም 44ቱ ታቦት እነዚህ ልጆች ይህንን አስበዋል፣ ይህንን ያሰቡት ልሙላላቸው ብሎ እመቤቴ ማርያም ትሙላበት፣ ትሙላበት። እኛም ለመደሰት ያብቃን። እናንተም የምርቃት ይዞልናል ለማለት ያብቃችሁ። እኔ የተረፈ እንግዲህ ቅዱስ ገብርኤል፣ ቅዱስ ሚካኤል፣ አብርሃሙ ሥላሴ እሱ
ኬሮ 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 ኬሮ።
ሁላችሁም በአንድ ወር የወጣችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ጤናችሁ ይባረክ፣ ኑሯችሁ ይባረክ፣ ሀሳባችሁ ይባረክ፣ መንገዳችሁ ይባረክ። ስትሄዱ መንገድ ሁሉ የተባረከ ይሁንላችሁ። ከሰው ጋር ስትነጋገሩ አንደበታችሁ ይጣፍጥላችሁ። ውላችሁ ግቡ፣ ውላችሁ ግቡ፣ በአስፋልት ወጣችሁ በአስፋልት ግቡ። እንቅፋት አይንካችሁ፣ እንቅፋት ዞር ይበልላችሁ፣ እንቅፋተኛ ዞር ይበልላችሁ። ወጣችሁ ግቡ። አንቺም እግዚአብሔር ፍሬ ይስጥሽ። እግዚአብሔር አሜን ይበል፣ እግዚአብሔር አሜን ይበል። አንቺ የወለድሽውን ይባረክ። ለባለቤትሽ እድሜ ጤና ይስጣችሁ፣ ጤናችሁ ይባረክ። ልጄ ተባረክ፣ ልጄ ተባረክ፣ ሁላችሁም ተባረክ። ልጄም ይባረክ፣ ኑሯችሁ ይባረክ፣ ሀሳባችሁ ይባረክ፣ መንገዳችሁ ይባረክ። ስትሄዱ በመንገድ ሁሉ የተባረከ ይሁን። የተባረከ።
አንድ ብላችሁ ገባት እግዚአብሔር ምርቃቱ ያግኝ።
እሺ፣ እንግዲህ የዚች ልጅ የእልፍዬን ሀሳብ አውቀነዋል። እግዚአብሔር እሺ ይበለን፣ እግዚአብሔር እሺ ይበለን። ሀሳቧ ያሟላላት። አባቷን እናቷን ጦራለች ብላ እሷ ለማስመረቅ ይኸው ጎረቤት ሰብስባ ለማስመረቅ ዝግጁ ሆና በእውነት እግዚአብሔር እንደው ይባርክሽ፣ ጌታ አብዝቶ ይባርክሽ። ተባረኪ። ለቤተሰብሽ እንዳሰብሽ፣ ለወንድሞችሽ እንዳሰብሽ እግዚአብሔር ያስብልሽ። ልጆችሽ ሺህ ይሁኑ፣ ይብዙልሽ። ከኔ የጎደለ ጌታ ኢየሱስ ይሙላበት።
እሺ፣ ምርቃቱ ሙሉ ይሁን። የተመረቀው ምርቃት የያዝልን።
አሜን።
አንቺ ተባረኪ።
አሜን።
የወለድሽው ይባርክልሽ።
አሜን።
ይደግልሽ።
አሜን።
ነገር ያምጣሽ።
አሜን።
አንቺ ያስበሻል እህቴ ትመረቅልኝ፣ ዘር ይፍጠርላት ብለሻልና ዘር ይፍጠርላት።
አሜን።
ጠዋት ማታ አይልም እግዚአብሔር። እግዚአብሔር ማታም ይሰጣል፣ እሱን ይስጣት።
አሜን።
እግዚአብሔር አሜን ይበለን።
አሜን።
ምርቃቱ የያዘልን።
አሜን።
ተመርቄ ልጅ ወለድኩ ልጅ አገኘሁ ለማለት እግዚአብሔር ያብቃን።
አሜን።
ምርቃቱ በሰም እንትን የሆነ ይሁን።
አሜን።
ምርቃቱ አሜን ይበለን።
አሜን።
የመረቅነው ምርቃት የያዘልን።
አሜን።
እሱ እግዚአብሔር ዘር ይፍጠርልን።
አሜን።
መድኃኔዓለም ዘር ይፍጠርልን።
አሜን።
እሱ ምን ይሳነዋል? እሱ ያሰበው ሰው ያስባል፣ እግዚአብሔር ይፈጽማል። እግዚአብሔር ይፈጽማል።
አሜን።
እሱ ይምላልን።
አሜን።
በዚህ በምርቃት ያገኘው ወለድኩ ልትይ እግዚአብሔር ያብቃል።
አሜን።
አንድ ደግሞ አሁን በዚህ ላይ መቼም መቀላቀል አያስፈልግም። ወንድ ወሰን አሁኑኑ እዚሁ ሽማግሌ ውስጥ ዘር ያስፈልገዋል፣ ማግባት አለበት። እሺ ይበለን። የሰው በእውነት በጣም ስንወጣም ስንገባም በጣም ነው የሚያሳዝነን። ምክንያቱም ከዚህ በኋላ ቀንድ አያወጣም መቼም። ስለዚህ አሁን በዚህ ሰዓት ይህንን እሷን እንዳለችው እነሱን ለማስመረቅ መጣለች። እሷን እሱን አግብተው ዘር የሚፈጥር እግዚአብሔር አድርግልን።
አሜን።
አሁን እሺ እንዲለን በእናንተ ፊት እሺ በለን።
አሜን።
እውነቴን ነው። እሺ በል አንተ፣ እምቢ አትበል።
አሜን።
ይቃናልህ። ያሰብከው ሙሉ ይሁንልህ። እህቶች እግዚአብሔር ያቆይልህ። የውጭና ያሉት እግዚአብሔር ይባርካቸው። አባት እናት የሚለውን ልጆቼ፣ እህቶቼ፣ ወንድሞቼ ለማለት እግዚአብሔር ያብቃቸው። እናንተ ያሰባችሁትን ሙሉ ይሁን። የያዛችሁ ለቁም ነገር አድርግላችሁ፣ የሰራችሁ ለቁም ነገር አድርግላችሁ። አንቺ አስበሽ ቤተሰቤ ላስመርቅ፣ ቤተ እህቴ ላስመርቅ ብለሽ ከዛ ተነስተሽ ከውጭ ተነስተሽ መጥተሽ ይህንን አስበሻል፣ ያስብልሽ።
አሜን።
ልጆችሽ ይደጉልሽ፣ ለቁም ነገር ያብቃሽ።
አሜን።
እግዚአብሔር እንዳሰብሽ ያድርግልሽ።
አሜን።
ይሄ ወንድምሽም በእውነት ከዛሬ ጀምሮ እምቢ ከማለት እሺ ለማለት እግዚአብሔር ያብቃ።
አሜን።
አንቺ ብለሽ ግቢ።
አሜን።
ሀገር በሰላም ያድርስሽ።
አሜን።
አንቺ የመጣሽበትን መንገድ በሰላም ደግሞ ተመልሰሽ ለቤትሽ ያብቃሽ።
አሜን።
ለልጆች ያድርስሽ። እግዚአብሔር አይለየን።
አሜን።
እግዚአብሔር አሜን ይበለን።
አሜን።
ምርቃት የያዝልን።
አሜን።
እኛ በትንሹ የምንመርቅ እግዚአብሔር ደግሞ ትንሹ ትልቅ አድርጎ ይቀበለናል። እሱ ይቀበልልን።
አሜን።
አሜን ይበል መድኃኔዓለም።
አሜን።
እግዚአብሔር ይባርክ።
ጋሼ ወደ ያስተላለፍከው
ገና አሁን ቅድም እንዲያውም ምርቃቱ ከመጀመር በፊት ወንድወሰን ይመለስልን፣ እሺ ይበለን። ተሞክሯል። ትንሽ እንዳው ልጅነት ነው መሰለኝ፣ ልጅነት የለም። አሁን ከዚህ በኋላ ልጅነት የለም። ተመለስ እሺ በል፣ እህቶች ጠይቀዋል፣ እሺ በለን። እኛም ጎረቤትን አካባቢ በእውነት በጣም ነው አሰብነው፣ ያስፈልጋል። ከዚህ በኋላ ልጅነት የለም፣ ወደ እውቀት መመለስ ነው። እህቶች እግዚአብሔር ያቆይልን፣ እየጠበቁህ ነው። አሁን እሺ እንድትላቸው ይኸው እግዚአብሔር አሜን ይበለን። እስቲ አንተም ጠይቀው ሽፈራው፣ እስቲ አንተም በሀሳብህ ከመመረቅ እስቲ የእሱ ሀሳብ ተቀበለው።
ከዚህ የበለጠ ጥያቄ ከየትም አይመጣም። ምንድን ነው ታዲያ? እንዴት? እሺ።
እሺ ብለሃል። እሺ፣ እግዚአብሔር እሺ ይበልህ። ወደኋላ አይበልብህ። ያሰብከውን ይቅረብልህ።
አሜን።
በእውነት ካሰብክ እሺ ካልክ እሽታውን ለቁም ነገር አብቃልህ። ይሄ ሁላችንም አካባቢያችን ደስ ይለዋል። ደስ ይበልህ። አስደስተናል። እሺ ብለናል። እሺ ይበልህ። ወደኋላ አይበልብህ። ጉልበትህ ደህና ይሁን። የሰራህ ይባረክልህ። እህቶች እግዚአብሔር ያቆይልህ። እሷ ያሰበችውን እግዚአብሔር ያሞላላት።
አሜን።
እግዚአብሔር አሜን ይበለን።
አሜን።
ፈራውን መርቅ።
እሺ፣ የተባለው ሁሉ ሙሉ ይሁን።
አሜን።
የተባለው ሁሉ ሙሉ ይሁን።
አሜን።
እልፍዬ ተባረኪ፣ ተባረኩ።
አሜን። አሜን።
ሁላችሁም ተባረኩ።
አሜን።
ክፉ ያርቅላችሁ፣ ደጉ ያቅርብላችሁ።
አሜን። አሜን።
እናንተ ልጆች ተባረኩ።
አሜን።
አንቺ ለወርቅ ውሃ አስበሽ ለወንድወሰን አስበሽ ይሄ ሁሉ ነገር ለፍተሽ መጥተሽ ይሄ ሁሉ በማድረግሽ እግዚአብሔር ይርዳሽ። እግዚአብሔር አለው ይበልሽ። እንደው ሁላችሁም እናንተ ልጆች የአያቶቻችን የአያታችን የሲርና የአደቤ አምላክ ያግዛችሁ፣ ይርዳችሁ፣ ክፉን ያርቅላችሁ፣ ደጉን ያቅርብላችሁ። ቸሩ መድኃኔዓለም በክፉ ቀን ይድረስላችሁ፣ አለው ይበላችሁ፣ አለው ይበላችሁ። አንቺ እግዚአብሔር በዚህ ልብሽ አስበሽ ለወርቅ ውሃ እንደተጨነቅሽው ሁሉ እግዚአብሔር ያሰብሽውን ሁሉ ያሙላልሽ፣ ይሙላልሽ። ወርቅዬ ወርቅዬ ተባረኪ፣ ተባረኪ። መድኃኔዓለም ዘር ይስጥሽ፣ ዘር ይስጥሽ። እግዚአብሔር አያልቅበትም፣ አለው ብዙ ነገር። እግዚአብሔር ይድረስልሽ። ቸሩ መድኃኔዓለም አለው ይበልሽ። ወንዶሰን ተባረክ፣ ተባረክ። እሺ ብለናል፣ እሺ ይበልህ። ክፉውን ያርቅላችሁ፣ ደግ ደጉ ያቅርብላችሁ። መድኃኔዓለም የምታስተውሉበት የምታስቡበት ልቦና ይስጣችሁ። አንቺ በሰላም ግቢ። መድኃኔዓለም ለልጆችሽ በሰላም ያድርስሽ። ተባረኩ። መድኃኔዓለም ሙሉ ያድርገው። እግዚአብሔር።
እሺ። እንዳትጨርስ ጨርስ።
ለወንዶሰን
ቀመስ።
ይበቃል። ለቅሶ የለም፣ ለቅሶ የለም። ለቅሶ ደስታ ነው። ይህን የመሰለ ደስታ።
ወርቅ ውሃ የምትናገረው ነገር ስላለ እሷ ስትናገር እንስማ።
እግዚአብሔርን ስለ ሁሉ ነገር እጅግ አድርጌ አመሰግናለሁ። የነገር ሁሉ የመልካም ነገሮች ምንጭ እግዚአብሔር ነው። ይህንን መልካም ነገር ያደረገልን እግዚአብሔር ነው። እንደዚህ እንድንሰበሰብ፣ እንደዚህ አብረን እንድናሳልፍ ይህንን ትልቅ እህቴ በዚህ ዘመን ብዙ ሰዎች በጠቢባን ይታመናሉ። ብዙ ጓደኞች አሉ እንደኔ ያሉ እግዚአብሔርን ባለመፍራት ብዙ ሙከራ ሲያደርጉ አውቃለሁ እና ለእኔ ብዙ አስባልኛለች በዚህ በተፈጠረው ነገር ማለት ነው። እሷም እግዚአብሔርን ፈርታ ከጠቢባን ቃል ይልቅ የአዋቂዎች የትልቅ ሰዎች ምርቃት ይበልጣል ብላ ስላለች በመጀመሪያ በዚህ ርዕስ አመሰግናታለሁ። እግዚአብሔር ዘመኗን ይባርክ፣ እግዚአብሔር እድሜዋን ይባርክ። እግዚአብሔር የኔንም እድል ፋንታ ብዙ ጊዜ እህትሽ ስንት ወለደች ምናምን ሲሉኝ የኔንም ጭምር እየወለደች ነው እላለሁ። ክብር ለጌታ ይሁን። ደስተኛ ሆኜ ነው የምኖረው። በጣም ደስ ይለኛል። እግዚአብሔር ይባረክ። እህቴ ፍሬ አፍርታ እንደዚህ እዚህ ደረጃ መድረሷ ለእኔ የጸሎቴ መልስ የእንባዬ መልስ ነው። አረብ ሀገር ስትሄድ በእግዚአብሔር ፊት በጣም ነው ያለቀስኩት። እናቴ ሳትነግራት ያለ ፍቃዷ ነው የሄደችው። እኛ ሳትነግር እንደ ዛሬው ማለት ነው፣ እንደ ዛሬው ተደብቆ ማለት ነው። እና በእግዚአብሔር ፊት በጣም ለረጅም ጊዜ አልቅሻለሁ። እና ከአረብ ሀገር ወጣው ከዛ ቤት ስትለኝ በእግዚአብሔር ፊት አለቀስኩት።
ምክንያቱም ተመልሳ ማየት አልመሰለኝም። እግዚአብሔር ግን ምን አለኝ? ለበጎ ነው ተይ አለ። መንገዷን አቀናለሁ፣ ዘመኗን አቀናለሁ፣ እባርካታለሁ፣ ሰው አድርጋታለሁ። ይህንን ሁሉ ያደረገው የማመልከው አምላክ ነው። ክብር ለጌታ ይሁን።
አሜን።
እኔና እሷ በሃይማኖት ብንለያይ ባንለያይ እግዚአብሔር ችግር የለበትም። እኛ ነን ልዩነት የምንፈጥረው። ሙስሊም፣ ኦርቶዶክስ ምናምን እያልን እግዚአብሔር እሱ ጋር አይሰራም። ሰው በመልካምነቱ ያከብራል። ሰው በሰውነቱ የሚያመልክ አምላክ አከብራለሁ። በጣም ደስተኛ ነኝ። ክብር ለጌታ ይሁን።
አሜን።
አትዘኝ፣ ለበጎ ነው። አታልቅሺ፣ ነገዋን አሳምራለሁ። ክብር ለጌታ ይሁን። በእናንተ ፊት ቆሜ እግዚአብሔርን ዛሬ አመሰግነዋለሁ። ዛሬ ጌታዬን እባርከዋለሁ። በዛ በሰው ሰው በጣላት ጊዜ፣ ወዳጅ በጣላት ጊዜ፣ በአረብ ሀገር እጇ ተቀርጥፎ ብዙን ብዙ ያልነገረችን ስቃይ አሳልፋለች። የደረሰላት የሰራዊት ጌታ እግዚአብሔር ነው። ክብር ለጌታ ይሁን። እግዚአብሔር ነገዋን ስለማሳምር ነው ተይ አለ። ክብር ለጌታ ይሁን።
አሜን።
ዛሬ እድለኛ ነኝ እህቴ በእንዲህ አይነት ሁኔታ ወደ እኔ ስለመጣች ክብሩን እግዚአብሔር ይውሰድ።
አሜን።
ክብሩን እግዚአብሔር ይውሰድ።
አሜን።
ነገዋን እግዚአብሔር አሳምሮላታል።
አሜን።
ክብር ለጌታ ይሁን። እድል ፋንታዋን አሳምራለሁ ዝም በይ አለ። መንገዷን አቅንቶላታል። በልጆች ባርኳታል። በጣም የተባረከ የምወደው፣ በቋንቋ ባንግባባ በዘር ባንግባባ የሚወዳት፣ ልጆቹን የሚወድ እሷን የሚወድ ባለቤት ሰጥቷታል። እንደ ወንድም እንደ ጓደኛ። የእግዚአብሔር ስም ይባረክ።
አሜን።
ይህንን ያደረገው ደግሞ እግዚአብሔር ነው። በመቀጠል እግዚአብሔር ብቻዬን አይደለሁም እናቴን ያስታመምኩት፣ በጣም አብሮኝ እግዚአብሔር አለ። ይሄ እግዚአብሔር እንደ ሰው፣ እንደ እህት፣ እንደ እናት፣ እንደ አባት፣ እንደ እናት እግዚአብሔር መካሪ ነው። የእግዚአብሔር ስም ይባረክ። እሷ ለእናቴ ሳትነግር ለእኛ ሳትነግር ወንድሜ ይፋት አኩርፏታል። ደብቃ ሁሉን ነገር ጨራርሳ ስለሄደች ማለት እናቴ አልቅሳ አልቅሳ ሳትነግሪኝ ተደብቃ፣ ይኸው ጽጌ ታውቃለች። ተደብቆ ሁሉን ለእኛ እንደ ዛሬ ፕሮግራም ነው ጥላን የሄደችው ማለት ነው። እናቴ በፍጹም አትፈልግም፣ ችግረኛ ናት፣ መረዳት ትፈልጋለች፣ ግን አላደላት፣ አልታደለች።
እግዚአብሔር ይመስገን።
አይዞሽ በቃ።
ታድለዋል።
እንደሱማ አይሆንም እንዴ!
እንደዛ አይደለም፣ እንደዛ አይደለም።
ተረኛ ነን እኮ ሁላችንም።
አዎ ተረኛ ነን።
ለምን ለተወሰነ ጊዜ አንስቶ መጣል ማስታመም ቀላል ነው ወርቅዬ?
እንደ አባቴ ባስታምማት ደስ ይለኝ ነበር።
እንደሱ አይደለም። በቃ በቃ እግዚአብሔር ያለው ነው ሁሉም ነገር፣ ሁሉም እሱ ያለው ነው።
ይሄ የእግዚአብሔር ስራ ነው። በእግዚአብሔር ስራ አትግቡ።
ያለ እሱ
የእግዚአብሔር ስራ ነው።
አባቴ እድለኛ ነው።
የሚሆን ነገር በቃ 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 ምንም በማናቸው ምንም አልጎደለባቸውም።
በእናንተ የተወደደ በእናንተ የተከበረ አባቴ አንድ ቀን ጠያቂ ሳያጣ፣ የሚበላው ሳያጣ፣ የሚለብሰው ሳያጣ ደስ ብሎት እህቴን እኛን እያየ እግዚአብሔር እናንተን ዘመናችሁን ይባርክ።
በቃ በቃ ወርቅዬ በቃ እናትሽም አላጡ ምንም በቃ በቃ እሱን አታስቢ ወርቅዬ። እግዚአብሔር ይመስገን። አሜን አሜን።
እናቴ ግን ለዚህ አልታደለች።
በቃ በቃ በቃ
ይሄ ያሳዝነኛል። በየደቂቃው በየሰከንዱ እናቴን አስባታለሁ።
በቃ ተይ ወርቅዬ፣ በቃ በርታተሽ
ይሄም እግዚአብሔርን ያሳዝናል አውቃለሁ። ግን በዛ ዘመንም ብቻዬን አይደለም፣ ወንድሞቼ ያሉ ውስጣቸው እየታመመ ወንድሜ ይፋት ወንድሞች ማድረግ እየፈለጉ አውቃለሁ።
በቃ እንዳለ አልጎዳሻቸውም።
የወንድሞችን የውስጣቸውን አውቃለሁ።
ታውቂያለሽ።
ማድረግ እየፈለጉ ለእናቴ መቆም እየፈለጉ ያልቻልንበት ዘመን መጣ።
በቃ እግዚአብሔር አሜን።
ዛሬ ግን ለሰው ተርፈዋል።
እግዚአብሔር ይመስገን።
ወንድሜ ለሰው ተርፈዋል።
አሜን አሜን
እህቴ ለሰው ተርፋለች። እግዚአብሔርን አመሰግናለሁ።
አሜን።
እግዚአብሔርን አመሰግናለሁ።
በቃ ተነሽ፣
ይሄማ በቃ
እግዚአብሔርን አመሰግናለሁ።
በቃ ተነሽ።
አባቴን አመሰግናለሁ።
አሜን።
ጌታዬን አመሰግናለሁ።
በቃ ትነሳለች። ተይ
የዚህ ሁሉ ባለቤት ምንጩ አባቴ ነው፣ አምላኬ ነው፣ ጌታዬ ነው።
አሜን አሜን አሜን
ክብሩ ተጠቅልሎ ለሱ ይሁን።
አሜን አሜን አሜን።
አሜን
ለእናቴ ባይደርሱ ለብዙዎች እናት ደርሰዋል።
አሜን
ለአባቴ ደርሰዋል።
በቃ
ሌሎች አባት ይረዳሉ። ዛሬ እኔ አባት ሳይ እረዳለሁ። አባቴ አንዲት እህት ረጅም ጊዜ እየታመሙ አባቷ በቃ አባትሽን እየመሰሉሽ ነው ትለኝ። በቀን በቀን እጠይቃለሁ። አዎ አባቴ ነው። አባት ሁሉም ኢትዮጵያዊ አባቴ ነው። ሁሉም ኢትዮጵያዊ እናቴ ነው። ወገኖቼ እናቴን ብቻዬን አይደለሁም።
እግዚአብሔር ይመስገን።
ወንድሞቼ ያሉ እህቴ ያለማቋረጥ በዚህ ሰፈር ያላችሁ እናቶች፣ አባቶች፣ እህቶች በእውነት ስለ እናንተ እግዚአብሔር ይባረክ። ዘመናችሁን ልጆቻችሁን እግዚአብሔር ይባርክ። እኔ ጎረቤት እንደ ጎረቤት አይደለም የማያችሁ፣ ለእኔ ቤተሰቦቼ ናችሁ።
ሙስሊሙም ይሄንማ ባቅ ሙስሊሞቹም እዚህ ሰፈር ያሉትን ሁሉ አጠገቤ ሆኜ ብባርካቸው ባመሰግናቸው፣ ግን ይሄን እድል አላገኘሁም። ለአባቴ በፈገግታ በፈገግታ እየወጡ እየገቡ መኪናቸውን ይዘው እየወጡ እግዚአብሔር ዘመናቸውን ይባርክ፣ እግዚአብሔር ሕይወታቸውን ይባርክ። የዚህ ሁሉ ምንጭ ባለቤቱ እግዚአብሔር ነው። በሃይማኖት እግዚአብሔር ልዩነት አያውቅም። በሰውነታችን ያከብረናል፣ በሰውነታችን ይወደናል፣ ምስጋናችንን ይቀበላል። በእውነት በዚህ ሰፈር ያሉ ወጣቶች፣ እናቶች፣ አባቶች እግዚአብሔር ዘመናቸውን ይባርክ። ዛሬ እግዚአብሔር ለእኔ ይሄንን ቀን ሰጥቶልኛል። እኔ እንደዚህ አይነት ፕሮግራም አልጠበቅኩም። ይፋት ሊመጣ ይሆን እያልኩኝ ወይ ደግሞ ወንድሜን ወንደሰን የሆነ ነገር አድርገው ሊሸኙት ነው እያልኩ ብዙ ሀሳብ ነው እያሰብኩ ያለው። ከአሁን በኋላ እግዚአብሔር በዚህ ቤት ክብሩን ይገልጣል፣ ይሰራል። እኛ የእግዚአብሔር ቅሬታዎች ነን። በቃ እግዚአብሔር እኛን አስቀርቶናል። በእግዚአብሔር ፊት ብዙ ጥያቄ ቢኖረንም እግዚአብሔር ሁሉንም ጥያቄ አይመልስም። ብዙ ጥያቄ አለ። ለምንድን ነው ጌታ ሆይ ብየዋለሁ። እግዚአብሔር ሁሉንም ጥያቄ አይመልስም። ባይመልስም አዋቂ ነው። የወደደውን ያደርጋል። በሰው ቤት በሰው ኑሮ የወደደውን ያደርጋል። እግዚአብሔር እንደተዘመረለት ሉዓላዊ ነው። የሚመልሰው ጥያቄ አለ፣ የማይመልሰው ጥያቄ። ክብር ለጌታ ይሁን። አሁን ጥያቄ ቢመለስም ባይመለስም ብዙም ማገለግላቸው ውድ የሆኑ ልጆች አሉ። በእነሱ ጽናናለሁ፣ በእህቴ ጽናናለሁ። ነገ ወንደሰን ባለፍሬ ይሆናል፣ ይፋቱ ባለፍሬ ይሆናል። ጓደኞቼ በቃ የኢትዮጵያ ልጆች በቃ እህቶቼ ወንድሞቼ ናቸው። ክብር ለጌታ ይሁን። ይሄንን ደግሞ አክብራችሁ በዚህ ስለተገኛችሁ፣ እህቴን አክብራችሁ፣ ወንድሞቼን ጎረቤቶቼን አክብራችሁ በዚህ ስለተገኛችሁ እግዚአብሔር ያክብራችሁ፣ ዘመናችሁን ህይወታችሁን ይባርክ። አመሰግናለሁ።
አሜን።
እግዚአብሔር ይባርክሽ። በፍጹም ከኔ እድሜ ምንም ቀንሶ ለአንቺ አይስጥሽ። ልምላሜሽን የልጆችሽን በረከት ያብላሽ፣ የልጆችሽን ደስታ ያብዛልሽ፣ ያሳይሽ። ምንም ነገር በመንገድ አይቅርብሽ። ምኞትሽን ፍቃድሽን እግዚአብሔር ይፈጽምልሽ።
አመስጋኝ። ይሄ ደግሞ ጥላሁን ስባ ባይወልደው
ለቅሶ አያስፈልግም።
ይሄ ወንድም እንደፈለግኩ ነው የማዘው። እዚህ ድረስ እዛ ድረስ እያልኩ ማዘው ማስቸግረው ወንድሜ ነው።
በቃ ለቅሶ አያስፈልግም። ለቅሶ አያስፈልግም። ደስታ ነው እኮ።
አንቺ ለደስታ አይደለም የጠራሽኝ።
ደስታ ነሽ
ደስታ ነው።
መንገድን ያቅና፣ ዘመንህን ያቅና፣ ጥያቄህን ይመልስልህ። ከዚህ ቀን ጀምሮ እጁ ባንተ ላይ ይምጣ፣ ክብሩ ባንተ ላይ ይምጣ።
አብረህ ነው ተትዳር ጓድህ ጋራ?
አዎ።
ተሚስት ማለት አብረህ ነው።
እኮ ገብቶኛል።
ልጆች አሉ?
አብሬ ነው ያለው አሉኝ። አዎ።
እሺ የወለድከው ይባረክ።
አሜን።
እሺ የወለድከው ይባረክ።
አሜን።
ያዝከው ይበርክት።
አሜን።
ያዝከው ይበርክት።
አሜን።
ታገር ሰላም ጋር እድሜ ተጤና ይስጥህ።
አሜን።
ታገር የወለድከው ይባረክ ማለት ከነ ልጆች አንድ ላይ ነው።
አዎ፣ እውነት ነው፣ እውነት ነው። አሜን።
ታገር ሰላም ጋር እድሜ ተጤና ይስጥህ።
አሜን።
ታገር ሰላም ጋር እድሜ ተጤና ይስጥህ።
አሜን።
የወለድከው ይባረክ።
አሜን።
የወለድከው ይባረክ።
አሜን።
ያዝከው ይበርክት።
አሜን።
ያዝከው ይበርክት።
አሜን።
ታገር ሰላም ጋር እድሜ ተጤና ይስጥህ።
አሜን።
ታገር ሰላም ጋር እድሜ ተጤና ይስጥህ።
አሜን።
ምርቃት ይኸው።
ይሄው ነው ምርጥ ምርቃት።
በጣም ደስ አላቸው። እንኳንም ይዤዎት መጣሁ። በጣም በጣም ይኸው ደስ አላቸው። ይገርምታል።
ምርቃት ገበታ ላይ ነው አምጥታ ያስቀመጥከኝ ገበታ ላይ ነው። በጣም መረቁ።
ልቀጥላ ላስታውቅ። እንግዲህ ያው ጥያቄያችን
ኧረ ችግር የለም።
እማማ ዝናሽ ይኸው እሳቸው ደግሞ ያው በጣም ለሰማይ ለምድር የከበዱ ትልቅ አባት ተዋውቋቸው።
ይኸው
እሺ።
ስማቸው ልንገሩት።
እሺ።
አቶ ታደለ እባላለሁ።
አቶ ታደለ እባላለሁ።
ታደለ።
አዎ።
ታደለ።
አንድ ነው በቃ። የአባቱን እፈልጋለሁ።
የታ ሻምበል ናቸው? ወታደር ነዎት ወይ ድሮ በላቸው።
እኔ ነጋዴ ነኝ።
ነጋዴ ነኝ። አይ ድሮ ነጋዴ ነኝ፣ አሁንም ነጋዴ ነኝ። ምንድን ነው የሚነግዱት ይባላል።
ጉራጌ ነዎት ወይ በላቸው።
ጉራጌ ነኝ።
አዎ።
በጣም ቆንጆ።
ጉራጌ ነኝ።
በጣም ቆንጆ፣ በጣም ቆንጆ። ነግዶ አትርፉ፣ ነግዶ አትርፉ።
አሜን። አሜን።
ባንክ የሚጠባው ይሁን ነግዶ ያተረፉት።
አሜን።
እድሜ ተጤና ይስጦት፣ እድሜ ተጤና ይስጦት።
አሜን።
አንተ።